እስኪ እጁ ከፍ አድርጎ እዛ ቁጭ ባለበት እግዚአብሔር ሆይ ተባረክ ያለ ሁሉም ሰው እግዚአብሔርን ይባርከው። ይሄ መማረክ ነው። ለሱ ያለህን ትልቅን አክብሮትን፣ የአባትነቱን ድርሻ፣ የኃያልነቱን እርሻዳይነቱን ለሱ እየነገርክ አንተ ትልቅ ነህ። ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ቢከናወን ባይከናወን፣ ቢጎል ባይጎል፣ አንተ ግን ለእኔ መልካም ነህ። በወይን ሐረግ ፍሬ ባይገኝ አለ፣ እኔ ግን በአምላኬ ደስ ይለኛል። እግሮቼን እንደ ዋላ እግሮች ያደርጋቸዋል፣ በከፍታዎችም ላይ ያስኬዳቸዋል ብሎ ሲናገር ጎዶሎው እያየ ሙላት የሚታየው፣ ፈተና እያለ ማለፍ የሚታየው፣ አታልፍም የሚል እያለ መሻገር የሚታየው ሰው ካለ ይህን ጌታ ይባርከው። ክራባሼታ አሉማ ሲፕራፋ ካትሮሎቦሽ ፕሪያዚቲ አና ማሃኮት ፕሬሌፌኒያ ሲፕራባባባዮ ኢልሃማ ሃካታር አላሃማ ጆሊያ ፕራሴካትሬሌፌና ሲፕራ አማሃጁ ጋባንዳ ረባባባሼ ረሃማሃዶ ሆባስ ኢንታል አማሃጂኪያ ፕሮ አማሃዙባ ፕሪያጂያታ ታታታ አማሃዙካም አፕሮቫኒያ ኢልቫአ አሮባሽ ኢምር አማሃካንዱባስ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ከፍ በል ብቻ፣ ደምቀህ ታይ፣ አንተ ብቻ ክበር። አሜን በሆነው ስምህ አሜን። ኢየሱስ ጌታ ነው። እስኪ አሁን የመጣ ይምጣ፣ ምንም አትሆንም። ኢየሱስ ስላለ በለው፣ ኮራ በል። ሰው እንኳን የሆነ የሆነ ነገር ተቀብቶ እንኳን ኮራ ይላል። ኢየሱስ ጌታ ነው። ትንቢተ ሚልክያስ ምዕራፍ 4፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአተኞች፣ ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣው ቀን ያቃጥላቸዋል፣ ስርና ቅርንጫፍን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፋችሁ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳም ትፈነጫላችሁ። በምሰራበት ቀን በደለኞች ከእግሮቻችሁ ጫማ በታች አመድ ይሆናሉ፣ እናንተም ትረግጣላችሁ ይላል የሰራዊት ጌታ እግዚአብሔር። እንዲህ ነው የሚለው፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአት የሚሰሩ ሁሉ ገለባ ይሆናሉ። የሚመጣው ቀን ያቃጥላቸዋል። የሚገርመው ነገር እዚህ ቃል ሲናገር የሚመጣው ቀን እንዳለ፣ የሚመጣው ቀን ግን ለጻድቁ የተለየ፣ እንዲህ እኮ ነው፣ ለኃጢው የሚመጣ ዱላ የጻድቁን ቤት አይነካም። ለኃጢው እኮ ነው የምልህ፣ የሚመጣ ዱላ የጻድቁን ቤት። እዚህ ጋር ቃል በቃል ነው የሚያወራው። ቀን ይመጣል፣ እንደ እሳት ምድጃ የሚነድ ቀን ይመጣል ይልና ትዕቢተኞችንና ኃጢአትን የሚሰሩ ኃጢአትን ምን ያደርጋቸዋል? ያቃጥላቸዋል። አያችሁ፣ እኛን አይደለም፣ አንተን አይደለም፣ ኃጢአትን ነው ገለባ የሚያቃጥለው። ኃጢአትን ነው የሚያቃጥለው፣ በሽታን ነው የሚያቃጥለው፣ ደዌን ነው የሚያቃጥለው፣ የሚያሳድድህን ነው። ስርና ቅርንጫፍ አይተውላቸውም የሚል ምን ማለት ነው? ቀጣይ ነገር አይተውላቸውም፣ ወረርሽኝ አይሆንም ነው። ስር ያለው ነገር ነው እየተዋለደ የሚሄደው። ቅርንጫፍ ያለው ነገር ነው ፍሬ የሚያፈራው። ሰማይ እንደዚህ ያለ ነው። መጀመሪያ ምንጩን አደርቅልሃለሁ፣ ቀጥሎ ያፈራውን አጠፋልሃለሁ። እኔ እርግጠኛ ሆኜ እነግርሃለሁ፣ እንዴትም ሾልኮ የመጣ ዛሬ ማለዳ በትንሣኤው ኃይል ሰም በእሳት እንደሚቀልጥ መድኃኔዓለም ያቀልጠዋል። እደመስሰዋለሁ አለ፣ ስርና ቅርንጫፍ አልተውላቸውም። ነገር ግን አለ ስሜን ለሚፈሩ የጽድቅ ፀሐይ፣ ዋው፣ ለካ ፀሐይም ከፀሐይ ትለያለች። እኔ እነግርሃለሁ፣ ለሌላ ሰው የሚወጣ ፀሐይና ለእኔ የሚወጣው ፀሐይ አንድ አይደለም። የፈለግከውን በል፣ እኔ አይደለም ያልኩት። ስሜን ለሚፈራ የጽድቅ ፀሐይ፣ እንዴ የጽድቅ ፀሐይም የአመፃ ፀሐይም አለ።
ለእኔ ግን የምትወጣው ፀሐይ ተስማሚ ፀሐይ ናት። ለእኔ የምትወጣው ፀሐይ ምቹ ፀሐይ ናት። ለእኔ በምድሪቷ ላይ የሚያውከው ነገር አይደለም። የሚጠብቀኝ አይተኛም፣ አያንቀላፋም። ስለዚህ እኔ እነግርሃለሁ በክንፎች እንዲህ ይላል። ይኸው በጣም የሚገርመው ነገር እኮ ነው። ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስም በክንፎቻቸው ውስጥ ይሆናል። ፈውስ በምኖቻቸው ውስጥ እንዴ አያችሁ፣ በክንፎቻቸው ውስጥ ማለት በቤታቸው ነው፣ በመንገዳቸው ነው፣ በጓዳቸው ነው። እኔ እነግርሃለሁ። ስለዚህ በሽታ አይደለም እኔ እያወራው ያለሁት ከኃጢአት በሽታ ከተፈወስክ ሌላው የወደቀ ነው። እስኪ እዚህ በእውነት እኔ እግዚአብሔርን አመልካለሁ የሚል፣ የምር እኔ እግዚአብሔርን ነው ማመልከው የሚል ሰው ካለ እጅ ያንሳል። የሁሉ የሚያመልክ ነው። ታዲያ አንተ እኔን ታመልካለህ፣ እኔ እህልና ውሃን። በሽታው ያለው ምኑ ላይ ነው ማለት ነው? ምኑ ላይ ነው? እህልና ውሃው ላይ እኮ ነው በሽታ ያለው። እህልና ውሃን እፈውሳለሁ። እሺ፣ በሽታን ከመካከል የጽድቅ ፀሐይ ስትወጣ አንተ ቤት ፈውስ ነው የሚበቅለው። እንደዚህ ይላል፣ ሰማያትንም እከፍታለሁ፣ ሰማያትም ይላል ዝናብን ያንጠባጥባሉ፣ ዳመናትም ይለቃሉ ይልና ምድርም ፈውስን ታበቅላለች ነው የሚለው። ምድር ምን ታበቅላለች? ከዛ እንዲህ ያለ እግዚአብሔርም የሰው ልጅ ከምድር አፈር አበጃጀ ነው የሚለው። ፈውስ በማን እጅ ነው? ሰማያትን እከፍታለሁ፣ ዳመናትም ያንጠባጥባሉ፣ ምድርም ይላል ፈውስን ታበቅላለች ነው የሚለው። ስለዚህ ማ ላይ ነው ፈውስ የበቀለው? ኢየሱስ ላይ አይደለም፣ እኔ ላይ ነው ፈውስ የበቀለው። ኢየሱስ መች ታመመ? መች ፈውስ አስፈለገው? እኔ ነኝ እንጂ ታምሜ ያለሁት፣ እኔ ነኝ እንጂ በኃጢአት እርግማን ታምሜ ያለሁት፣ እኔ ነኝ እንጂ በደዌ ታምሜ ያለሁት። ማ ላይ ነው ፈውስ የሚበቅለው ብትሉ እኔ ላይ ነው። ዛሬ ማለዳ እናገራለሁ፣ ፈውስ በአንተ ላይ ይበቅላል። እስትንፋስ የእሱ ናት። የህይወትን እስትንፋስም እፍ አለ ነው የሚለው። እስትንፋስ ያለችው እሱ ጋር፣ ከዚህ በስተቀር ሁሉ አንተ ጋር አለ። ዛሬ ማለዳ እናገራለሁ፣ ዶሮ ጫጩቶቿን ስትከብ በክንፎቿ ጥላ እንደምታደርግ የሰማይ አምላክ እግዚአብሔር ቤትና አንተን ዛሬ ይከባል። እኔ አጠገብ ያለው 100% እርግጠኛ ሆኜ እነግርሃለሁ፣ በአንተ ላይ የጽድቅ ፀሐይ ይወጣል በለው። ድገምና ንገረው እባክህ። ድገምና ንገረው እባክህ። ድገምና ንገረው እባክህ። የምን ፀሐይ? እንደዛ ከሆነ እነግራለሁ፣ ሰም በእሳት እንደሚቀልጥ እያስፈራራ ያለ፣ መንገድን የዘጋ፣ ጎዳናህን የዘጋ፣ ህይወትን ያጨለመ ማንኛውም ነገር ከዚች micro second ጀምሮ የኢያሪኮ ግንብ ወዴት እንደወደቀ እንደማይታወቅ ዛሬ ማለዳ የሚያስፈራ ነገር ከዙሪያ ይወድቃል። እናንተም ትወጣላችሁ፣ እንደ ሰባ አንበሳ ትፈነጫላችሁ። አያችሁ፣ የአንበሳ ልጅ ጅብ አይፈራም፣ ምንም አይፈራም። ለምን እንደሆነ አባቱ ስላለ ይፈነጫል እንደፈለገ። ገና fresh ስለሆነ መሮጥ መብቱ ነው። ዛሬ እነግርሃለሁ፣ አንተ ደግሞ የኢየሱስ ልጅ ነህ። አንተ በጎልጎታ በቀራንዮ በጭንቅ የተወለድክ የኢየሱስ ልጅ ነህ። ዛሬ እነግርሃለሁ፣ በሰላም ትወጣለህ፣ በሰላም ትገባለህ። እንዲህ እኮ ነው የሚለው፣ በአጠገብህ በቀኝህ ይወድቃሉ፣ ወደ አንተ በምን በዓይኖች ብቻ የሚወረወር ፍላጻ የሚወረወር ወደ አንተ 11,000 እየወደቀልህ ያለ ሰውዬ በየቀኑ እኮ ነው። አሁን ወርቆ ነገ ድጋሚ ይወድቃል። እድሜ ልክን ያለበት ቀን ቁጠርና calculation ስራ። ስንት ሚሊየን ወይም ሚሊየን እንደወደቀልህ እሱ ነው የሚያውቀው። ሂሳብ ስራና አንተ ድረስበት። ሁሌ እየወደቀ እኔ እንዲህ እላችኋለሁ እኮ፣ ድንጋይ የሚፈጭ እንትን አለ አይደል? ታውቃላችሁ፣ ድንጋይ የሚፈጨውን እሱ ውስጥ ወፍራም ድንጋይ ቢገባ ደቆ ነው የሚወጣው። አንተ ላይ የሚወረወረው ሁሉ እኮ እየደቀቀ ነው። ዛሬ እነግራለሁ፣ የሚወረወረው ሁሉ ፊት አይደርስም፣ ይደቃል። እባክህ። አንተ ግን እንደ ሰባ አንበሳ ትፈነጫለህ፣ ትዘላለህ፣ ትሮጣለህ። ውጣ ያለው ማን ነው? ማን ነው ውጣ ያለው? ማን ነው ውጣ ያለው?
አንድ ጊዜ የእስራኤል ልጆች መንገድ ላይ ከደረሱ በኋላ ሲያምፁ እባብ መጣና ንድፍ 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 ሲያደርግ እንዴት ላድርግ ስል እባብ ስቀል አለ። እባብ ስራና እባብ ስቀል እና ትኩር ብሎ ያየ ይድናል፣ ያላመነ በዛው ላሽ ይላል አለ። እኔ ምን አይነት calculation እንደሆነ አላቅም። እባብ የገደለውን በምስል የሚያድን መድኃኔዓለም ከሆነ ሰቅሎ እባብ ወቅቷቸው መርዝ ረጭቶባቸው ታዞ እኮ ነው፣ ታዞ ነው። የታዘዘ ነገር በትእዛዝ ይሄዳል። ዛሬ እነግራለሁ፣ ከአመፃ ከሆነ ወጥቶ ይሄዳል። ከእግዚአብሔር ከሆነ በምህረት ውልቅ ይላል። በሁለቱ አይቀርም ዘንድሮ። ልክ ከሰቀለ በኋላ ብድግ ያየ ሁሉ ዳነ ነው የሚለው። ከዛም በኋላ ማለት ነው ይሄን እባብ ወሰዱና ቤተ መቅደስ ላይ አስቀመጡት። ሕዝቅያስ ወደ ንግስና የመጣ ዘመን ላይ ግን እንዲያደረገ አነሳውና ሰባበረው ነው የሚለው። ለምን እንደሆነ ታውቃላችሁ? ያ ጊዜያዊ እንትን መፍትሄ ብቻ ነው። ኢየሱስ ግን ጊዜያዊ መፍትሄ አይደለም። ያ ለአንድ ጊዜ ነው የሚሰራው። የኢየሱስ ደም ግን ለዘላለም ነው የሚሰራው። ዛሬ እነግርሃለሁ፣ ይሄ ደም ያድንሃል፣ ያስመልጥሃል። አውጥቶ ንዑሽታል ብሎ ምን አለው? ሰባበረው። ለካ አንዳንድ ነገሮች ሳናቅ ያስቀመጥነው ስኬታችንን ይዟል። አንዳንድ ነገር ሳናውቅ ያስቀመጥነው የወጣውን የጽድቅ ፀሐይ ፈውስ እንዳያበቅል አድርጓል። ዛሬ ማለዳ እነግርሃለሁ፣ ትላንት የለበስከውን ካባ ታወልቃለህ። ዛሬ ግን ኢየሱስን ትለብሳለህ። ከዛ እንዲህ ይላል፣ ትፈነጫለህ። በምሰራበት ቀን፣ ምን በምልበት ቀን? በምሰራበት ቀን ይላል። በጣም የሚገርመው ነገር በደለኞች ከእግሮቻችሁ ጫማ በታች አመድ ይሆናሉ፣ እናንተም ትረግጧላችሁ ይላል የሰራዊት ጌታ እግዚአብሔር። ምን ትላላችሁ? አሁን ሰው ትረግጣላችሁ አይደለም። እንዲህ አለ፣ ሰይጣን እንደ መብረቅ ሲወድቅ አየሁት አለ። መብረቅ ሲወድቅ እንዴት ነው የሚገባው? ወደ ውስጥ ነው የሚገባው። ከምን በታች ነው? በሽታ ከምን በታች ነው? ማጣት ከምን በታች ነው? ጉስቁልና ከምን በታች ነው? እኔ እነግርሃለሁ ዛሬ ያስፈራራ ነገር ሁሉ ከእግር ጫማ በታች ነው። ራእይ ላይ መጣና እንዲህ ይላል፣ በሰማይ ታላቅ ምልክት ሆነ ይላል። ታላቅ ምልክት ሆነ ማለት ውጊያ የለም ማለት አይደለም። ታላቅ ምልክት ሆነ ይልና ዘንዶም መጣና ሴቷን ከበባት ነው የሚለው። የከበባት ለምንድን ነው ብትሉ ጽንስ ውስጧ ስላለ ነው። እስከ ዛሬ ተከባ የማታውቀው የተከበበችው ልትወልድ ሰዓቱ ሲደርስ ነው። እርጉዝ ሆና አልተከበበችም። 3 ወር አልተከበበችም። 4 ወር፣ 5 ወር፣ 6 ወር፣ 7 ወር፣ 8 ወር አልተከበበችም። ዘጠነኛ ወር ሲደርስ ግን ሊውጥ ነው የተዘጋጀው። ልጁ ግን እዚህ የሚቀር አይደለም፣ ለካ ወደ አባቱ ዙፋን የሚሄድ ነው። ዛሬ እነግርሃለሁ፣ ይሄ ወንጌል ላንተ ምንድን ነው የነገረ? ይኸው ሊውጥ ያለ እንዲህ በዙሪያ ያለ አድራሻና ሰፈርን የሚያስቀይር ኃይል አለ። ልክ ሊውጥ ነው እንደዚህ ጠጋ ብሎ ሊውጥ እኮ እንዲህ ሲዘጋጅ ውጊያ ገና አልተጀመረም እኮ፣ እሱ ሊውጥ ነው የተወለደው። ሸወደ። ይኸው እነግርሃለሁ፣ ወደ ጎን አይደለም እኮ ሄደው ወደ አባቱ ዙፋን ነው። እኔ እኮ ሲወለድ እዚሁ በበረት መስሏቸዋል። ለካ ደርሶ ነው የተመለሰው። ዛሬ ማለዳ እነግርሃለሁ፣ ወደ ተነገረ ቦታ፣ ወደ ተወራልህ ቦታ ከመድረስ የሚከለክል ነገር የለም። ወደ አባቱ ዙፋን ተወሰደ። ሲወሰድ ማለት ነው ውጊያ ሆነ ታላቅ። እሱ ወደ ላይ ሲሄድ ውጊያ ተጀመረ። ውጊያ ሲጀመር ፈጠፈጡት። ሲፈጠፈጥ የፈለገው ሴትዮዋ ነው። ወላዷን ፈለገ ድጋሚ እንዳትወልድ። የሚገርመው ነገር ግን የታላላቅ የንስር ክንፍ ተሰጣት ነው የሚለው። ለምንድን ነው ታላቅ የንስር ክንፍ የተሰጣት ብትሉ፣ ንስር ከታደሰ በኋላ የመያዝ አቅሙ ዝቅተኛ ነው። ለሴትዮዋ የተሰጣት የማምለጥ አይደለም፣ ጥሎ የመሄድ ነው። ዛሬ ማለዳ እነግርሃለሁ፣ የምታመልጥበት አይደለም የሚሰጥ፣ ጥለህ የምትሄድበት አቅም ይሰጣል። እንዲህ ይላል፣ ተከተላት፣ መድረስ አልቻለም። ስላልቻለ ባህርን የሚያክል ውሃ ከጀርባዋ ተፋ ይልና ምድር ተባበረቻት ነው የሚለው። ምድር ማለት ሰው ነው። ሴትዮዋን የማያውቋት ግብፃውያን ተቀብሎ ካኖሯት፣ አንተን ግን በቀራንዮ ላይ የፈሰሰው ደም እናገራለሁ፣ ዛሬ ማለዳ የማይተባበሩ ሰዎች ይተባበሩሃል። ለካ ፍለጋ ሄዳ አሁን ከሱ አቅም በላይ የሆኑትን መንካት አቅም የለው።
ውሻ ለምን እንደሚጮህ ታውቃላችሁ? ስለሚፈራ ነው። የሚያውቀው ሰው ሲመጣ ለምን አይጮህም? እንደማይመታው ያውቃል፣ ለምዶታል። አያችሁ፣ በሽታ ሲመጣ ቶሎ ቶሎ ብሎ ቅዱሳን ያልሆኑትን ነው የሚፈልገው። ከዛም በኋላ ቅዱሳንን ልብ ሊያርድ። እኛ ቤት ኢየሱስ አለ። እኔ ቤት ኢየሱስ አለ። አራ እኛ ቤት ኢየሱስ አለ። ካልተፈቀደለት በቀር የሚነካ ነገር የለም። እንዲህ ይላል እኮ፣ ከሴት ወይም ከወንድ ፍቃድ ከቶ አልተወለዳችሁምና የራሳችሁ የራሱ ያልሆነ ሰው እንዴት ይነካል? አሁን እኔ ባንክ ያለው የአንቴን ብር ሄጄ መንካት እችላለሁ? የኢትዮጵያ ንግድ ባንክ እንደዚህ እንደዚህ ይዞ እስር ቤት ነው የሚከተኝ። እኔ እነግርሃለሁ፣ የኢየሱስ ስትሆን መጥቶ የሚነካን አንተ አይደለም የምትዋጋው፣ የሚዋጋልህ አለ። መጥቶ ከኋላ ከለላ የሚሆንልህ። ዛሬ እነግርሃለሁ፣ ለአንድ ሰው ከሰማይ ከለላ ይላክለታል።
እንዴ ምን ሆነሃል? እኔ እነግርሃለሁ፣ ሊነኩ ሲመጡ ዙሪያን የሚያጠና አለ።
ከሰማይ የተላከ የሆነ መልአክ አለ። ስላንተ የተመደበ የሆነ መልአክ አለ። ዙሪያን ያጠናል፣ መንገድን ያቀናል። እባክህ።
እንዴ እንዴ መላእክት ስላንተ ምን ይላቸዋል? ያዛቸዋል። እንዲህ ይላል እኮ፣ እግዚአብሔርን በሚፈሩ ዙሪያ መላእክት ምን ይላል? ይሰፍራል የሚባለው ቁጥር የለውም። ቁጥር ያለው ነገር ይሰፍራል አይባልም። እኛ ሀገር ማለት ነው። እኛ ሀገር እዛ እኛ ያለንበት ቡና በኪሎም ይሸጣል፣ በመስፈሪያም ይሸጣል። ታውቃላችሁ? በመስፈሪያ የሚሸጠው ከኪሎ ይበልጣል።
አንተ ከምታውቀው እውቀት ይልቅ፣ አንተ ከምትጠነቀቀው ይልቅ፣ ከአንተ እይታ በላይ ስለ አንተ የሚጠነቀቅ በሰማይ አንድ አለ። ዛሬ እነግርሃለሁ፣ ወደ አጠገብህ አይደርሱም፣ ይወድቃሉ።
አሁን የማይቆጠሩ ነገሮች ብዙ ነገሮች ናቸው አይደል? አሁን ስኳር ይቆጠራል? እኔ ድሮ በመለኪያ ስኳር እገዛ ነበር ተማሪ በነበርኩ ጊዜ። የ50 ሳንቲም ሁለት መለኪያ ነው። የአሁኑን ዘመን አላውቅም። በእኛ ጊዜ ነው ድሮ። በእናንተ ጊዜ 5 ሳንቲም እንደሆነ አጫውቶኛል ባለ። ኢየሱስ ጌታ ነው። ያው ዘመን ከዘመን ይለያል። የአንተ ዘመን 5 ሳንቲም፣ በእኔ ጊዜ 25 ሳንቲም። ዋናው መለኪያ መኖሩ ነው። እና በዛ መለኪያ የ50 ሳንቲም ገዝተን ሰባት እንጠጣለን ሻይ። ሰባት ሰው እኮ ነው። ድሮ ማንቆርቆሪያ ውስጥ ነው ስኳር የሚጨመረው፣ ለሁሉ ይደርሳል። አሁን በየብርጭቆ የተጨመረም አያሰማም። የድሮ ስኳርና የዘንድሮ ስኳርም ይለያያል።
አሁን እኔ እያልኩ ያለሁት ድሮም ይሄ ነው፣ አሁንም ይሄ ነው። የማይለዋወጥ እየለዋወጠ የሚኖር፣ የማይቀያየር እየቀያየረ የሚኖር፣ እነግርሃለሁ፣ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ዛሬ ማለዳ እነግርሃለሁ፣ ከለላ ከሰማይ ጩና አሜን።
ይሄ መጽሐፍ ታሪክ አይደለም፣ ህይወት ነው። ህይወት እኮ ነው። ህይወት እኮ አልኩ። ህይወት። አጠገብህ ላለው እንዲህ በለው። እኔ እኮ የሚገርመኝ ነገር ማለት ነው፣ ወራጅ ውሃ ጠጥተን ያልታመምን ሰዎች፣ ወራጅ ውሃ እኮ ነው። እኔ ወራጅ ውሃ ጠጥቼ አውቃለሁ። እግር ኳስ ስጫወት ጠማኝና ጨፌ ላይ ወራጅ ውሃ ጠጣሁ አድርጌ ማለት አለው። ዛሬ እነግርሃለሁ፣ አንተ ውስጥ ያለው መከላከያ ኢየሱስ ነው።
እኛ የዋጥነው መከላከያ ኢየሱስ ነው። አምኜ እናገራለሁ። በውስጥ ያለ ማጣት፣ በውስጥ ያለ ጉስቁልና፣ በውስጥ ያለ የትኛውም ደዌ ሰም በእሳት እንደሚቀልጥ ከዚህ ሰዓት ጀምሮ የቀለጠ ይሁን።
እኔ እኮ እንዲህ አለ የኔ አባት፣ እንደዚህ አለ። ዮሐንስ ላይ መጣና ፍሬ የማያፈራው አለ ያለውን አለ፣ የማያፈራውን እኮ ነው እቆርጣለሁ አለና አብዝቼ ምን እለዋለሁ? አጠረዋለሁ አለ። አጥርቶ የማያፈራውን ወስጄ ምን እለዋለሁ አለ? አቃጥለዋለሁ። በሽታ እንግዲህ እርባታ አይደለም አይደል እንዴ? አብ ያልተከለው ተክል ሁሉ በሽታ ከእግዚአብሔር ነው። እስኪ ከእግዚአብሔር እንዳልሆነ የሚያምን ከእግዚአብሔር አይደለም። ስለዚህ ለቃል ታማኝ ነው። ቁረጠዋ፣ አቃጥልልና ገለባ አርገዋ። ከዛ በእኔ ያለው ግን እንደ አብዝቶ እንዲያፈራ አጠረዋለሁ አለ። ስንት አብዝቶ እኮ ነው የሚለው። ከዛ እንዲህ አለ፣ ገበሬው ማን ነው አለ። እኔስ ግንድ እናንተ እንዴ ቅርንጫፍ ምን አገባው ግንድ ጤነኛ ከሆነ? እኔ ዛሬ እናገራለሁ፣ እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ለቃሉ አይደል እንዴ? ይሄ ቃል የታመነ ነው። ይሄ ቃል የማይለዋወጥ ቃል ነው። ይሄ ቃል የማይሻር ቃል ነው። እንዲህ ይላል። አንድ ጊዜ እስራኤል ታመመ፣ ደከመ፣ አልጋ ላይ ወጣ ይላል። ሲወጣ ለዮሴፍ ነግሮ መጥቶ ነገሩት። 48ኛው ምዕራፍ ላይ እኮ ነው። መጥቶ ሲነግሩት ዮሴፍ ሁለት ልጆቹን ይዘው ወደ አባቱ መጣ። ቀጥ ብሎ መጣና አባ እስራኤል ሄዶ እኮ ነው ልጅ ዮሴፍ መጥቷል ሲሉ ሰውየው ዳነ፣ ጠነካከረ ነው የሚለው። ከዛ አልጋ ላይ ቁጭ አለና አስገቡልኛል። ሰውየው አልጋ ላይ ተኝቶ የነበረው የዮሴፍ መምጣት ሰምቶ ብድግ ካለ እኔ የኢየሱስ መምጣት የኢየሱስ መሞት የኔን ምዕራፍ የማይቀይርበት ምክንያት ስለማይታየኝ ዛሬ በዚህ ማለዳ እነግርሃለሁ፣ የሚያጠነክር አይደለም የሚያሻግር የእግዚአብሔር ልጅ አለ። እባክህ
ልክ ተጠነካከረ፣ ቁጭ አለና ገባ። ሲገባ ይሄ ማን ነው? እኔ ነኝ አባቴ ስል እንኳን መጣ አለ። ሰውየው ደክሟል፣ አርጅቷል። ከዛ እንዲህ አለ፣ እነዚህ ልጆች የማን ልጆች ናቸው አለ። ሰውየው አሁን ልጁን ሲያይ ልጆቹን ማየት ቻለ።
እግዚአብሔር ኢየሱስን ሲያይ እኛን ያያል።
ወይኔ ወይኔ ወይኔ!
አይታችኋል። እስራኤል ዮሴፍን አይቶ ልጆቹን ማየት ከቻለ፣ አልፎ እኮ ነው፣ ልጆቹን ማየት ከቻለ
እንዴት ነው ታዲያ እግዚአብሔር ኢየሱስን አይቶ እኛን ማያየው? ምን ሆናችሁ? ኢየሱስን ካየ እኔን ያያል። እኔን ካየ የሚያስጨንቀኝን ያያል። የሚያስጨንቀኝን ግን ይጠርገዋል አይደለም ያጠፋዋል። ዛሬ እነግራለሁ የኢየሱስ ደም ከኃጢአት ሁሉ ከኃጢአት የሚያነጻ ከሆነማ በሽታ ተው። አጠገብ ላለው ወደድክም ጠላህም በለው። ዛሬ ማለዳ ኢየሱስ የሚባል መድኃኒት ውጠሃልና ማንን ውጣል? እንዲህ አለ፣ በመገረፉ ቁስል በምኑ ቆስሏል አለኛ ደምቷል፣ ታሟል። ይህ እኮ እያለ ያለው እኔ እኮ ደስ ያለኝ እንዲህ ይላል እኮ እንዲህ ይላል። ይኸው ነገር ግን አለ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች ነው የሚለው። ፈውስም በክንፎቻቸው ውስጥ ይሆናል። ይኸው ኢሳይያስ 45 እስኪ እናንተ ሰማያት ከላይ አንጠባጥቡ፣ ዳመናትም ጽድቅን ያዝንቡ፣ ምድርም ትከፈት መድኃኒትን ታብቅል። ምድርም ትከፈት መድኃኒትን አሁን እኮ በቃ በቅሏል። ከዛ እንዲህ ይላል። ይኸው በጣም የሚገርመው ነገር ይህ እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም። ብርሃንንም ሰራው፣ ጨለማንም ፈጠር፣ ደህንነትንም እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩት እግዚአብሔር እኔ ነኝ። ምን ታመጣለህ? ይህን ሁሉ ያደረግኩት እግዚአብሔር። ከዛ ወረድ ብሎ ግን ምን ይላል? እናንተ ዳመናት ሰማያት ምን በሉ ዝናብን፣ ምድርም ትከፈት ፈውስን። የሰራውን የሚያጠፋው እሱ ነው። ዛሬ ማለዳ እነግርሃለሁ፣ ጠላት የሰራውን አይደለም እሱ የሰራውን ሁሉ በምሕረት ዛሬ ይሽርልናል። ቆይ አሁን እኔ ላይ ላብ አለ አይደል? ላብ አለ። ሳደርግ ምን ሆነ? ምን ሆነ? ዛሬ ማለዳ በአንተ ላይ የተለጠፈው ያንተ ያልሆነ ነገር፣ አንተ ላይ የተጣበቀ ማንኛውም ነገር ከዚህ micro second ጀምሮ ይጠረጋል። እኔ አላውቅም፣ ካንተና ከቤት ይጠረጋል። እኔ አላውቅም፣ ኢየሱስ ይሰማኛል፣ ከምድሬ ላይ ይጠረጋል።
እኔ የማውቀው ነገር ስላለ ነው እንዲህ የምሰብከው። እኔ የማመልከው አምላክ በዳንኤል ዘመን የሚሰራ ብቻ ሳይሆን በእኔ ዘመንም የሚሰራ ነው። ዳንኤል እኮ በላተኛው ደህና አድርጎ እንሽክ አድርጎ የሚበላው ውስጥ ከተውት ተቃቅፎ በፍቅር ያድራል። ለሚባል አንበሳ አንበሳን ይበላል እንዴ? ዳንኤል ውስጥ የይሁዳ አንበሳ አለ። ከዛ አየና እንዴ ጓደኛ የት ነበር ግን ሁሉ ወደ አራ ደርዘና ብላ አለው። ዛሬ እነግርሃለሁ እያስፈራራ የመጣ ዌልካም ብሎ ይወጣል። ለዛ እኮ እኔ የምሰጣችሁ ሰላም አለ ዓለም እንደምትሰጠው ሰላም አይደለም። እቺ ዓለም የምትሰጠው ሰላም ጊዜያዊ ነው፣ የእሱ ግን ዘላለማዊ ነው። ዛሬ እነግርሃለሁ እንዲህ ይላል ዮሐንስ ራእይ ላይ ሄዳችሁ ስታነቡ አንድ መልአክ ከሰማይም ወጣ ወደ ምድር ሊረጭ በወረደ ጊዜ እንዲህ አለ፣ ቆይ ምልክት የማደርግባቸው ሰዎች አሉና አርፈህ ቁም አሉ። ምልክት እስካደርግ ድረስ ብትንቀሳቀስ ትጣላለህ ነው አማርኛው። ኧረ እሺ ብሎ መጣና ማለት ነው የበጉን ደም አለ በግንባራቸው ላይ ካደረገ በኋላ ምልክት ካደረገ በኋላ መልአኩ ተፈቀደለት። እነግርሃለሁ ለኃጢው የሚመጣ ዱላ የጻድቁን ቤት አይነካም ማለት ይሄ ነው። ዛሬ ማለዳ እነግርሃለሁ ለማን የመጣ አላውቅም፣ ያንተን ቤት ግን አይነካም። ከለከለው ይላል። እንደውም በባህር ውስጥ ላሉት ይላል ለእጽዋትና ለእንስሳቶች ለኛ ለምንመገበው እንኳን ምልክት እስከማደርግ ድረስ ተጠንቀቃል። አይደለም የሰው ልጅ እኮ አይደለም ለምንመገበው እንኳን ቆይ ተረጋጋልና ምልክት አድርጎ ከጨረሰ በኋላ አሁን ግባል። ለዛ እኮ ነው ኃጢን አለ ትዕቢተኛውና ኃጢአተኛው በዛ ቀን አጠፋለሁ ከእግራችሁ ጫማ በታች። አያችሁ የሚመጣው እንኳን ተጠንቅቆ ነው። አሁን የኢትዮጵያ መከላከያ ይወጋል። እንዴት ይወጋል? አይወጋም እዴ ይልና ያልፋል። አንተ ሆነ እንዴ የኛውን በቃ አንተ የኛውን ዞን አጽዳ፣ እኔ የኛውን ዞን አጸዳለሁ። አሁን የተመደቡ መላኮች እንደ እኔ ደቡብን አጸዳለሁ፣ አንተ ሰሜንን አጽዳ፣ እኔ ምዕራብን አጸዳለሁ። ዛሬ ማለዳ እነግራለሁ ከሰማይ መላእክቶች ታዘዋል። መጥረጊያ ቆሻሻን እንደሚጠርግ በየሀገሩ ተለቆ ያለውን ደዌ እየጠራረጉ እየጠራረጉ ያልፋሉ። ባካ
ስሜን ለሚፈሩ አለ። አንድ ጊዜ ነህሚያ መጣና እኮ አንተ እስከ መቼ አይደለም ያለው እኮ አባባ አለ። ቆፍጠን ብሎ እኮ አባዬ ወዬ በተመለሳችሁ ጊዜ እመለስላችሁ ብለሃል አላልክም? ያዘው አለውና እሰበስባችኋለሁ ብለሃል አላልክም? ሁለት እያለ አስቆጥሮ ቁጭ ካደረገው ከተበታተናችሁበት ወደ ሀገራችሁ መልሳለሁ ብለሃል አላልክም ብሎ ቁጭ ካደረገ በኋላ ጸሎቱን ጨርሶ ወጣ። አስቀምጦ ነው የወጣ እኮ። ሰማይ የተጻፈለትን የቃሉን ቁጭ አደረገና ቀጥ ብሎ ወጣ። ወጣና ንጉሱ ጋር ሲመጣ ንጉሱ እንዲያዩና ይሄ ነህሚያ አለ፣ ይሄ ዝም ብዬ ሳየው ከላይ አይደለም ከውስጥ ነው አለ። ይኸው እነግርሃለሁ ከላይና ከውስጥ የሆነ ጸሎት ይለያል። ይሄ ከውስጥ ነው አለና ምን ነው ሲል የአባቶቼ መቃብር ከተማ ፈርሳለችና እንዴት ልጽናና ስል ምን ይደረግልሃል? አያችሁ፣ በነህሚያ የተበታተነ የምድር ህዝብ ከሰበሰበ በእኔና ባንተ ጸሎት የመጣውን መከራ የመጣውን መቅሰፍት የማያቆምበት ምክንያት የለም። ዛሬ ማለዳ እናገራለሁ፣ ሁላችንም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንደሚለው ሙስሊሙ፣ ክርስቲያኑ፣ ኦርቶዶክስ፣ ጴንጤ ሁሉም እጁን ይዘረጋል። እግዚአብሔር ይመለከተናል። እነግርሃለሁ፣ የመጣው መቅሰፍት ይመለሳል። እኔ አይደለሁም ቃሉ ነው የሚለው። እኔ እንደ ያልኩት። ከዛ አንድ ጊዜ ትዝ ይላችኋል፣ ጦረኞች ሊወጉት ኢዮሳፍጥን ሲመጡ ኢዮሳፍጥ ማለት ነው ደብዳቤ ልኮ ወደ ኢትዮጵያ ብልክ ወደ ግብጽ ብልክ ወታደር ይመጣለታል አጋዥ። ግን እንዲህ አለ፣ no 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 አለ፣ ረዳቴና ሰማይና ምድርን ከፈራው ከእግዚአብሔር ዘንድ ሮጥ ብሎ መጣና በአዲስ አደባባይ ቆሞ እንደዚህ አለ አለና ለአባት ለባሪያ ለአብርሃም እችን ምድር የሰጠው አንተ አይደለህምን? የመጀመሪያው አያችሁ አይደል? እግዚአብሔር ማሰር የሚቻለው በዚህ ብቻ ነው። እግዚአብሔርን በምንም ማሰር አትችልም። እግዚአብሔርን ማሰር የምችለው በቃል። ከዛ እንዲህ አለ፣ አንተ አይደለህምን? ያኔ ውጡ ስትለን ስንወጣ
በድል እነዛን 13 መንግስታት ዞር አድርገ ይሄን ምድር ለባሪያ ለአብርሃም ስትሰጥ አንተ አይደለም እያለ አወራ አወራና እንዲህ አለ፣ ከዚህ ታላቅ ወገን የተነሳ ፈርተናል፣ እኛ ግን አቅም የለንም፣ እባክህን ሲል እንዲህ አለ። ራባጃራ አለ አንዱ። በቃ ብድግ አደረገው እኮ። በቃ ይሄ እኮ ነው። እኛ ስንጸልይ አንዱ ይነሳል፣ በሽታ ደረቀ አለ፣ ደረቀ ነው በቃ። ራባቻላ ዞኮ ብሬሼና አለና እንዲህ አለ፣ ኢዮሳፍጥ አለ፣ እስራኤል፣ ይሁዳ፣ ሰልፉ እናንተ የምትዋጉት አይደለም። ወይኔ ወይ ወዲያ እኮ ነው፣ ቀጠሮ አልሰጠም። ለካ ሰው የእግዚአብሔርን ፊት ሲፈልግ ምላሽ ፈጣን ነው። ከዛ እንዲህ አለ፣ ሰልፉ ያንተ አይደለም፣ ውጊያውም ያንተ አይደለም። እንዴት እንደምትወጣ እንዴት እንደምትዋጋ እኔ ያሳይሃለሁ አለው። እግዚአብሔር ተዋጊ ነው፣ ስሙም ይኸው ቃል ብቻ አይደለም እኮ። መጣን እንዲህ አለ እና ምን ላድርግ ስል የካህናትን የሌዊ ልጅ እና የክህነት ልብስ ታለብሳለህ። ከዛ ከፊት ይወጡና እንደዚህ ምን ይላሉ? ቸር ነው ምሕረቱ እግዚአብሔርን እንዲህ እያልክ ያኛው ወታደር መሳሪያ ይዞ ጦር ይዞ እግዚአብሔር እንደዚህ ይላል፣ ምን አገባ አንተ እንደዚህ ምን ልበል? ቸር ነው ምሕረቱ እግዚአብሔርን። አሁን ግብጽ እኮ የወደቀችው ለዛ ነው። ቸር ነው በሉ እስኪ፣ ምሕረቱም ለዘላለም ነው እግዚአብሔርን። በቃ ሰውየው እንደዛ እያለ ሲሄድ አንዱ አንደኛው ምን አስበህ ነው ብሎ እንዲህ ሲነካው ወገጥ በቃ እዛ እናንተ ተጫውተዋል። እነሱ ማለት ነው እየመጡ እኮ ነው ገና ሊዋጉ መንገድ ሳይደርሱ እዛ እየተላለቀ ነው። ከዛ ልክ ደርሶ ቸር ነው ምሕረቱ ለዘላለም ብሎ ሲያዩ ነገር ተበላሽቷል። አይመጡም እንደ ዛሬ ብሎ እንደዚህ ሲሉ የወደቀ ነገር ብቻ ነው የሚታየው። ወርቅ ይታያል፣ የከበረ ነገር ይታያል፣ ሀብት ይታያል፣ ፈውስ ይታያል፣ ብልጽግና ይታያል፣ ጦርነት ይታያል፣ እርስ በራስ ማለት ነው የወደቀ የጦር እቃዎች ምናምን ይታያሉ። ምንድን ነው ታዲያ ስል አሁን ውረዱና ስሙን እንዲበሉት ምን እንበል? የበረከት ሸለቆ።
ወይኔ ለጦርነት ሰራዊት ይዞ የመጣውን ሁሉ አስጥሎ ቦታውን የበረከት ሸለቆ ካስባለ ዛሬ እነግርሃለሁ፣ እሱን ፈልገ የመጣውን የእሱን ቤት የፈውስ ደጅ ይሆናል። ባካ
አሜን ነው ወይ? ገቡና ሁሉም በዝበዝ በዝበዝ አድርገው መልሶ እንደ ቸር ነው እንዲህ ቸር ነው ምሕረቱም ቸር ነው ምሕረቱም እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች። ተዋግተን አይደለም በነፃ ነው።
ተጣልተን አይደለም ሰጥቶን ነው። ዛሬ ማለዳ እነግርሃለሁ፣ የተበላ ነገርን የተዋጠ ነገርህን ዛሬ ማለዳ መድኃኔዓለም ያስተፋዋል። እባክህ
ለዛ እኮ ነው በዚያን ቀን አለ ፈጣኑን እባብ አለ ሌዋታንን ጠማማውን አለ በጠንካራና በብርቱ ሰይፍ እቀጣዋለሁ አለ
በባህር ውስጥ ያለው ዘንዶ እገላለሁ። በሚቀጥለው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል፣ በፍሬው ሁሉ የዓለምን ፊት ሁሉ ይሞላል። ዛሬ ማለዳ እነግርሃለሁ መሙላትና መሸፈን ይሆንልሃል።
መጽሐፍ ቅዱስ ላይ እኮ ጨቅ ጊዜ የተጻፍ ነው። ከእስራኤል ቀጥሎ እኛ ነን። ግብጽ አለች፣ ግን ያው እኛ አለን አይደል? ብዙ ጊዜ ተጽፈናል። ግን ሌላው እጆን ታነሳለች የሚል ሌላ አለች። እኛ ነን። እንዴ አንሳ፣ ዝም ብለህ ታነሳለች ያለው እሱ አይደል? ባዶ አይመለስ። እንግዲህ እንደዚህ ያለች ባዶ አይመለስም። ወደ እግዚአብሔር የተነሳች እንዴ ሰው እኮ ሰውን ስለ ገብርኤል ብሎ የሆነ ነገር የሚያገኝ ከሆነ ሰው ወደ እግዚአብሔር እጁን አንስቶ ባዶ አይመለስም። የሚያምን ሰው ብቻ እጁን ወደ እግዚአብሔር ከፍ ያደርግልኝ።
ላባቼራ ባሲብራ ባባባ የዘላለም አምላክ እግዚአብሔር ሆይ ይኸው እጃችንን ወደ አንተ አንስተናል። እኛ በቂ ኢትዮጵያ ነን። እባክህን እዚህ እናገራለሁ፣ በእነዚህ እጆች ላይ ካንተ ዘንድ የሆነ ፈውስ ይውረድ፣ ካንተ ዘንድ የሆነ በረከት ይውረድ፣ ካንተ ዘንድ የሆነ የታሰበላቸው ነገር እጃቸው ይግባ።
ላባጄራ ኤራማማ ሼካ
ኤላባሺ ፕራፋና ሲፕራላባባስ የዘላለም አምላክ እግዚአብሔር ሆይ እጸልያለሁ በዚህ ማለዳ ስሜን ለሚፈሩ የጽድቅ ፀሐይ ይወጣል ያልክ የአብርሃም የይስሐቅ ያዕቆብ አምላክ በዚህ ማለዳ ወደ አንተ የቀረቡ ወንድና ሴት ልጆች በደም ከለላ በስምህ ታጥረው በሚሄዱበት መንገድ ሁሉ የሚመራ ያንተ እጅ ከነሱ ጋር ስለሚሆን ስምህ ብሩክ ይሁን። የሚያስፈራቸው ማንኛውም ነገር ከፊታቸው ተንከባለለ ይሁን። የሚያስደነግጣቸው ማንኛውም ነገር የተቆረጠ ይሁን። ከዚህ ሰዓት ጀምሮ የህይወታቸው ሩጫ ሁሉ በክብር የተቀየረ ይሁን። የዘላለም አምላክ እግዚአብሔር ሆይ እጸልያለሁ፣ ልክ እንደ ቃልህ የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ሆይ ፈጣኑን እባብ እቀጣለሁ ያልክ የአብርሃም አምላክ፣ እገለዋለሁ ያልክ የዘላለም አምላክ፣ በዚህ ማለዳ እያስፈራራ፣ እየበረረ፣ እየፈጠነ፣ ልክ ባሪያም ኢዮብ ሲናገር ሰማያት በመንፈሱ ውበትን አገኙ፣ እጁም በራሪቱን እባብ ወጋች እንደሚለው በራሪው እባብ በኢየሱስ ደም የተወጋ ይሁን። የሚወረወረው እባብ የተወጋ ይሁን። የሚወረወረው እባብ የተመታ ይሁን። የሚወረወረው የክፉ የተመታ ይሁን። ውበታቸውን የሸፈነ፣ መገለጣቸውን የሸፈነ፣ ከፍታቸውን የሸፈነ፣ እንዳይወጡ መንገዳቸውን የዘጋ፣ በላይ ላይ ሆኖ እንዳይወጡ ነገራቸውን አንቆ ያዘ፣ የትኛውም የጨለማው አሰራር፣ የጥልቁ ምክር፣ የሚወረወር የተመከረ ምክር፣ ንግርታቸው በኢየሱስ ደም የተመታ ይሁን። በኢየሱስ ደም የተመታ ይሁን። ኢየሱስ፣ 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 ስምህን እንጠራለን። ስምህን እጠራለሁ። በዚህ ማለዳ ስምህን እንጠራለን። ማን ያውቃል እግዚአብሔር ተመልሶ ይራራልን እንደሆነ ማን ያውቃል ብሎ የነነዌ ሕዝብ በእግዚአብሔር ፊት በወደቀ ጊዜ እግዚአብሔር ከቁጣው እንደተመለሰ፣ በዚህ ማለዳ እባክህን ተመለስልን። በዚህ ማለዳ እባክህ ተመለስልን። በኢየሱስ ደም ተመለስልን። አባ፣ እንደ ተረት ሆኖ ይለፍ። እንደ ተረት ሆኖ ይለፍ። እንደሆነ ነገር ሆኖ ይለፍ። ንፋስ ሲመጣ አቧራን ጠራርጎ እንደሚሄድ ይሄ የመጣው አስጊ ነገር ተጠራርጎ ይለፍ። የትኛውም በቤታቸው በጓዳቸው ላይ አስፈሪ የተባለ ነገር ተጠራርጎ ይውጣ። ከዚህ ሰዓት ጀምሮ እጸልያለሁ፣ እንደ ሌላ ሰው የሚያደርግ ያንተ መንፈስ ያገኛቸው። እንደ ሌላ ሰው የሚያደርግ ያንተ ክብር ያገኛቸው። እግዚአብሔር እዚህ መጥቶ ለቤታቸው፣ ለጓዳቸው፣ ለልጆቻቸው የሚጨነቁ የአብርሃም የይስሐቅ አምላክ እግዚአብሔር፣ የታመመ ሰው እንኳን በየቤታቸው፣ በየጓዳቸው፣ በየሆስፒታል ያሉ፣ በደቡብና በሰሜን፣ በምስራቅ፣ በምዕራብ በየቤታቸው ያሉ፣ ተጨንቆ ግራ ገብቷቸው ላሉ እናገራለሁ። ቃሉን ላከ ፈወሳቸው፣ ከመከራ ስጋት ሁሉ አዳናቸው ተብሎ በቃል እንደተጻፈ ባሉበት ቦታ ሄዶ ያንተ ፈውስ ያገኛቸው፣ ያንተ ሰላም ያገኛቸው። በሀገር ውስጥ ከሀገር ውጭ ያሉ ባክህን ፈውስ ያገኛቸው። በያሉበት ተጨንቆ ያሉት እረፍት ያገኛቸው። አባ፣ አሉ በተለያየ ሀገር የተቀመጡ አሉ፣ ታመው ግራ የገባቸው አባ፣ የተጨነቁ አሉ። ዛሬ እጸልያለሁ፣ ባሉበት ቦታ ፈውስ ያገኛቸው፣ ባሉበት ቦታ ሰላም ያገኛቸው። በተለያየ ሆስፒታል የተኙት ፈጽሞ እረፍት ይሁንላቸው። በወሊድ ክፍል፣ በተለያየ ሆስፒታል፣ በ surgery እግዚአብሔር፣ በልብ case፣ በኩላሊት፣ በተለያየ ደዌዎች እየተሰቃዩ፣ በኤችአይቪ፣ በካንሰር፣ በተለያየ ደዌ ተጨንቆ ግራ የገባቸው ወዴት ነው እያሉ ላሉት አሁን እናገራለሁ፣ ቃል ሄዶ ይዳሳቸው። በተለያየ አገር ያሉት በፍጹም ደም የተፈወሰ ይሁኑ። ቀንበራቸው ከላያቸው ላይ ይሰበር። የበሽታ ኃይል ሁሉ ይመታ። ፈጽሞ ሰላም ይሁን፣ ፈጽሞ እረፍት ይሁን በኢየሱስ ደም። አሜን። በሆነው ስም አሜን።